ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 6 ሰዓቱንና እስከ 8 ሰዓት ድረስ የሚዘልቀው ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ እነሆ አሁን ጀምሯል።
የዕለተ ረቡዕ ዜና ኢትዮጵያን እየመራን ደግሞ ሰለሞን ኃይለ ኢየሱስና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። አስቀድመን የ6 ሰዓት አበይት ጉዳዮች እናስተዋውቃችኋለን።
የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴርና የተጠሪ ተቋማትን የ6 ወራት የስራ ክንውን እየገመገመ ነው።
ዲያስፖራው በአገሪቱ የልማትና የመሰል ጉዳዮች ላይ ያለውን ተሳትፎ ለማጠናከር ያለመ የዲያስፖራ ሳምንት መካሄድ ጀመረ።
በሐዋሳ ስፔሻላይዝድ ሆስፒታልና በጴጥሮስ ስፔሻላይዝድ ሆስፒታሎች ከ21 ሚሊዮን ብር በላይ የሚያወጡ መድኃኒቶች የመጠቀሚያ ጊዜ ያለፈባቸው መሆኑ ተገለጸ። የሚለውንም በሌላኛው መንገድ እናያለን።
ከውጭ በቱርክ በአንድ ሆቴል ውስጥ በተከሰተ የእሳት አደጋ ቢያንስ ከ76 በላይ ሰዎች መሞታቸው ተገለጸ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
ከዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎቻችን በተጨማሪ ባልደረቦቻችን በተለያዩ ጉዳዮች ስምሪት የወሰዱባቸውን ሀሳቦች ከደቂቃዎች በኋላ እየገቡ ማብራሪያ የሚሰጡን ይሆናል። ሳምሶን በላይ የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ እና ተጠሪ ተቋማት የ6 ወራት የስራ ክንውን የሚገመገምበት ቦታ አለ። በአጠቃላይ እየተነሱ ያሉ ሀሳቦችን የሚያጋራን ይሆናል። ዛህራ መሐመድም ትታየኛለች። በዚሁ በሕዝብ እንደራሴዎች ምክር ቤት የትራንስፖርትና ሎጂስቲክስ ሚኒስቴር እንደዚሁም የተጠሪ ተቋማት የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም እየተገመገመ ነው የሚገኘው። ሌላኛው ባልደረባዬ ተስፋዬ ለሜሳ በቀጥታ መስመራችን ላይ ይገኛል። እዛው የሕዝብ ተወካዮች ምክር ቤት ሀገራዊ መግባባት ላይ የተመለከተ ውይይት እየተከታተለ ይገኛል። ከደቂቃዎች በኋላ የሚቀላቀለን ይሆናል። ወደ ጎንደር እናመራና ጎንደር ዩኒቨርሲቲ የተመሰረተበትን 70ኛ ዓመት በተለያዩ መርሃ ግብሮች እያከበረ ይገኛል። የእሱን አንድምታ የተመለከተ ዘገባም ባልደረባችን አቤል ሙሉጌታ የሚያጋራን ይሆናል።
እንዲሁ ባልደረባችን ድሉ ፈቀደም ሲከታተለው የቆየው ጉዳይ አለ። እሱን የተመለከተ መረጃ ቆየት ብሎ ያደርሰናል። ተመልካቾቻችን አብራችሁን እንድትሆኑ እንጋብዛችኋለን። በዜና ኢትዮጵያ የቢዝነስና የስፖርት ጉዳዮችም ተካተዋል። በቢዝነስ ዘገባዎች ወይንሸት ደጀኔ፣ በስፖርት ዘገባዎች ደግሞ ሰለሞን አባቡ እየጠበቋችሁ ነው።
በዜና ኢትዮጵያ የቢዝነስ ሰዓታችን ከያዝናቸው ጉዳዮች መካከል በከተማ ግብርናና በሌሎች ጉዳዮች ውጤታማና ስኬታማ የሆኑ ተቋማትና ግለሰብ ተሞክሮዎችን ወደ እናንተ እናደርሳለን። እንዲሁም የውጭ ምንዛሪና ዓለም አቀፍ ገበያ መረጃ ይዘናል። ወይንሸት ደጀኔ ነኝ። ከአፍታ በኋላ እመለሳለሁ። ጥሩ ጊዜ ከዜና ኢትዮጵያ ጋር።
ጤና ይስጥልን ተመልካቾች፣ በዜና ኢትዮጵያ ከምንመለከታቸው የስፖርት ጉዳዮች መካከል በኢትዮጵያ ፕሪሚየር ሊግ መቻል የሊጉ መሪ መሆን የሚችልበትን እድል ሳይጠቀም ቀርቷል። እንዲሁም በአውሮፓ ሻምፒዮንስ ሊግ ባርሴሎናና ሊቨርፑል ተጋጣሚዎች አሸንፈዋል። ዛሬ የሚጠበቁ ጨዋታዎች አሉ። እነዚህና ተጨማሪ ጉዳዮችን ይዤ ቆይታዎች በኋላ እመለሳለሁ። ሰለሞን አባቡ ነኝ።
ዜናዎቻችን ከየአቅጣጫው ከዋናው ስቱዲዮና ሪፖርተሮቻችን ካሉበት ሁሉ በቀጥታ ስርጭት እየተላለፉ የሚቀጥሉ ይሆናል። ሁሉንም ዘገባዎቻችን እየተከታተላችሁ በድጋሚ አብራችሁ እንድትዘልቁ እንጋብዛለን። ቀዳሚ የምናደርገው አጫጭር ዘገባዎችን ይሆናል። በሕዝብ ተወካዮች ምክር ቤት ከጤና፣ ማህበራዊ ልማት፣ ባህልና ስፖርት እንደዚሁም ከውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴዎች የተውጣጣ ቡድን በአፋር ክልል በርዕደ መሬት ሳቢያ የተጎዱ ዜጎች ያሉበትን ሁናቴ ተመላክቷል። በምልከታውም በክልሉ በተከሰተው ርዕደ መሬት የተጎዱ ዜጎችን መልሶ ለማቋቋም እየተደረገ ያለው ጥረት በቂ አለመሆኑን ቡድኑ ተመልክቷል። ከሰብአዊ እርዳታ ጋር በተያያዘ የመጠለያ፣ ምግብና የውሃ አቅርቦት እንደዚሁም የጤና አገልግሎት አሰጣጥን በተመለከተ በምን ደረጃ ላይ እንደሚገኝ ከተመለከተ በኋላ በቀጣይ መሻሻል ያሉባቸውን ጉዳዮችም አመላክቷል። ለዜጎች የሚደረገው ድጋፍ መጠናከር እንዳለበትና በየደረጃው ያሉ የክልሉ አመራሮች ለጉዳዩ ትኩረት ሰጥተው መስራት እንዳለባቸው የቡድኑ አባላት አስገንዝበዋል።
በማዕከላዊ ኢትዮጵያ ክልል የተፋሰስ ልማት ንቅናቄ ተጀመረ። በንቅናቄ ማስጀመሪያ መርሃ ግብሩ ላይ ንግግር ያደረጉት ርዕሰ መስተዳድሩ እንዳሻው ጣሰው ማረቆ ከዛሬ ጀምሮ የሁሉም ቤት የሰላምና የልማት ቀጠና ነው ብለዋል። በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ የግብርና ቢሮ ኃላፊ አቶ ኡስማን ሱሩር በበኩላቸው የተቀናጀ የተፋሰስ ልማት በግብርናው ዘርፍ እንደ ሀገር ለመድረስ የታለመውን ግብ ለማሳካት ሁነኛ ስለመሆኑ አንስተዋል። በክልሉ በዘንድሮ ዓመት በ1301 ንዑስ ተፋሰስ ላይ ከ280 ሺህ ሄክታር በላይ የተፋሰስ ልማት ስራ ለማከናወን እቅድ ስለመያዙም ተነግሯል። በዚህ የተፋሰስ ልማት ስራ ለቀጣይ 25 ቀናት ገቢራዊ የሚሆን 2 ሚሊዮን ገደማ የሚሆን ሰው ተሳትፎ ያደርግበታል ተብሎም ይጠበቃል። ዘገባው የሪፖርተራችን ዮሐንስ ፍስሐ ነው።
ዜናዎቻችን እንደቀጠሉ ናቸው። በመጪው የበልግ ወራት በአፍሪካ ቀንድ ቀጠና ከመደበኛ በታች የዝናብ ስርጭት ሊኖር እንደሚችል ተገለጸ። የኢትዮጵያ ሜትሮሎጂ ኢንስቲትዩት ከምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጋር የአየር ጠባይ ትንበያ ትግበራ ማዕከል ጋር 69ኛውን የምስራቅ አፍሪካ የአየር ጠባይ ትንተናና ትንበያ ፎረምን አጠናቋል። ፎረሙ የኢጋድ አባል ሀገራት የቀጣዮችን 3 ወራት ከመጋቢት እስከ ግንቦት የሚኖረውን የቅድመ ማስጠንቀቂያ የአየር ትንበያን ነው ይፋ ያደረገው። ተለዋዋጭ የሆነውን የአየር ንብረት ለውጥ መንስኤ አስቀድሞ በማወቅ መረጃን ተደራሽ ማድረግ ሊደርስ የሚችለውን አሉታዊ ተጽዕኖ መቀነስ የሚያስችል ስለመሆኑ በፎረሙ ተመላክቷል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዲሬክተር ፈጠነ ተሾመ ፎረሙ ባለፉት 3 ወራት የአየር ንብረት ትንበያ በተለያዩ ሴክተሮች ያስከተለውን ተጽዕኖ የተገመገመበት ስለመሆኑ አንስተዋል።
ዜና ኢትዮጵያ ከመላ ኢትዮጵያ ቀጥሏል። ተመልካቾቻችን፣ አሁን ደግሞ ሪፖርተሮቻችን በቀጥታ መስመር ገብተው ተጨማሪ መረጃ ወደሚሰጡባቸው ጉዳዮች ነው የምናልፈው። ተከታዩን እናስቀድማለን። የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴርና የተጠሪ ተቋማቱን የ6 ወራት የስራ ክንውን ገምግሟል። በመድረኩ በ6 ወራት 793 ሚሊዮን ኩንታል እህል መሰብሰቡን ግብርና ሚኒስቴር የገለጸ ሲሆን በኩታ ገጠም እርሻም 15 ሚሊዮን አርሶ አደሮችን ተጠቃሚ ማድረግ ስለመቻሉ አስታውቋል። በሌላ በኩል ባለሀብቶች ለኢንቨስትመንት የወሰዷቸው መሬቶች ላይ ለልማት ያለው ቁርጠኝነት አነስተኛ መሆኑንም ሚኒስቴሩ ለቋሚ ኮሚቴው ገልጿል። ሪፖርተራችን ሳምሶን በላይ ዘገባውን አድርሶናል። ይህንን ጉዳይ በተመለከተም ደግሞ ተጨማሪ መረጃ ሊሰጠን ሳምሶን በላይ በቀጥታ መስመር ላይ ነው የሚገኘው። ሳምሶን፣ እንደምን ቆይተሃል? የ6 ወራቱ የግብርና ሚኒስቴርና የተጠሪ ተቋማቱ የስራ አፈጻጸም ዋና ዋና ክንውኖች፣ የነበሩ ክፍተቶች ምንድን ናቸው የሚሉ ሀሳቦች ተነሱ። በተለይ ደግሞ የውጭ ምንዛሬ ከማግኘት አኳያ ምን ተሰራ ተባለ?
መልካም፣ እጅግ አድርጌ አመሰግናለሁ ማህሌትና ሰለሞን። እንግዲህ የሕዝብ እንደራሴዎች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ በዛሬው ዕለት የግብርና ሚኒስቴርና የተጠሪ ተቋማትን የ6 ወራት የስራ አፈጻጸም ክንውንን እንግዲህ እየገመገመ ነው የሚገኘው። በዚህ መድረክ ላይ በበጀት ዓመቱ በአጠቃላይ 1.4 ቢሊዮን ኩንታል ሰብል ለመሰብሰብ አቅጄ ከነዛ ውስጥ በ6 ወር ውስጥ ከ700 ሺህ በላይ ወይም 793 ሺህ ሚሊዮን ኩንታል መሰብሰብ ችያለሁ ብሏል ተቋሙ። ከዚህ ባሻገር የተለያዩ የማዳበሪያ ግዢዎችን ማከናወኑን የገለጸው ተቋሙ በበጀት ዓመቱ 19.9 ወይንም ወደ 20 ሚሊዮን ገደማ የማዳበሪያ ኩንታሎች መግዛቱን አስታውቋል። ከነዚህ ውስጥ ወደ 16.5 የሚሆኑትን ለተጠቃሚ ማድረሱንም ነው የገለጸው። ከውጭ ምንዛሪም ጋር በተገናኘ እንግዲህ በበጀት ዓመቱ ከ700 ሺህ ኩንታል በላይ የሚሆኑ ሰብሎችን ወደ ውጭ ኤክስፖርት በማድረግ በአጠቃላይ ወደ 1.6 ሚሊዮን የአሜሪካን ዶላር ገቢ ማግኘቱንም ነው የገለጸው። እንግዲህ ማሌት ቀደም ሲል እንዳነሳሽው የባለሀብቶች ጋር ያለው ቁርጠኝነትን የተመለከተውን ጉዳይ በዚሁ በሪፖርቱ ላይ የተነሳ አንዱ ጉዳይ ነበረ። በአጠቃላይ እስካሁን ድረስ ወደ 200 ሚሊዮን ሄክታር የሚሆን መሬት ለባለሀብቶች መተላለፉ ተገልጿል። እንግዲህ ከተላለፉት ውስጥ ባለሀብቶቹ ማልማት የቻሉት ወደ 50% የሚሆነውን ብቻ ነውና ባለሀብቶቹ አካባቢም እንደዚሁ ለግብርና የወሰዱትን መሬት በአስፈላጊው ሁኔታ ወደ አገልግሎት የማስገባት እንቅስቃሴዎች ላይ ከፍተኛ ክፍተቶች፣ ድክመቶች እንዳሉም በመድረኩ ተጠቅሷል። ከዚህ ባለፈም እንግዲህ ተቋሙ የችግኝ ተከላንም እንዲሁ ጎን ጎን ለጎን በተጠናከረ ሁኔታ እየሰራ መሆኑን በመድረኩ ገልጿል። ባለፈው በጀት ዓመት ወደ 6.5 ቢሊዮን ችግኝ ለመትከል አቅዶ 7.5 ቢሊዮን መትከሉን ገልጿል። በዘንድሮ በጀት ዓመትም እንደዚሁ 7.5 ቢሊዮን ችግኞችን ለመትከል እቅድ ይዞ ባለፉት 6 ወራት 2 ቢሊዮን የሚሆኑ ችግኞችን እንደዚሁ ማዘጋጀቱን ነው ያስታወቀው። ማህሌት፣
በጣም ነው የምናመሰግነው ሳምሶን ለመረጃ። ጥሩ ቀን ይሁንልህ።
እንቀጥላለን። በሕዝብ ተወካዮች ምክር ቤት የትራንስፖርትና ሎጂስቲክስ ሚኒስቴርና ተጠሪ ተቋማት የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርት እየገመገመ ይገኛል። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴም ከሪፖርቱ አስቀድሞ ባደረገው ምልከታና በሪፖርቱ በቀረቡ ጉዳዮች በመነሳት ግምገማዎችን እያካሄደ ይገኛል። ይህንን ውይይት እየተካተለች የምትገኘው ባልደረባችን ዛህራ መሐመድ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ ዛህራ፣ እንደምን ቆየሽ? በቀረበው ሪፖርት የተነሱ ዋና ዋና ሀሳቦች ምንድን ናቸው? ለተነሱ ጥያቄዎች የተሰጡትን ምላሾች አካተሽ ልትነግሪን ትችያለሽ?
እሺ፣ አመሰግናለሁ ሰለሞን። እንግዲህ ቀደም ሲል እንደጠቀስከው የትራንስፖርትና ሎጂስቲክ ሚኒስቴር እና የተጠሪ ተቋማት የ6 ወራት የስራ አፈጻጸም ሪፖርት ነው እየተገመገመ የሚገኘው። በግምገማው ላይ እንግዲህ ሪፖርቱን ያቀረቡት የትራንስፖርትና ሎጂስቲክ ሚኒስተር ዶክተር አለሙ ስሜ ናቸው። በሪፖርቱ እንግዲህ ያነሷቸው ዋና ዋና ጉዳዮች በርከት ያሉ ናቸው። እንደሚታወቀው የትራንስፖርት ዘርፍ ለሀገር ኢኮኖሚ ያለው አስተዋጽኦ እንዲሁም የወጪ ገቢ ንግዱን ለማቀላጠፍ ትልቅ አስተዋጽኦ እንደሚጠበቅበት ይታወቃል። ከዚህም ጋር ተያይዞ በፌዴራልና በክልል ደረጃ የተሰሩ ስራዎችን ጠቅለል አድርገው ነው ያቀረቡት። ካነሷቸው ነጥቦች መካከል በተለይ የትራንስፖርት ሴክተሩን ውጤታማ ለማድረግ በርካታ የሕግ ማዕቀፎች፣ መመሪያዎች፣ ደንቦች፣ አዋጆች መዘጋጀታቸውንና ተፈጻሚ እንዲሆኑም ከስር ከስር ክትትል እየተደረገባቸው እንዳሉ አንስተዋል። ከዛ ባለፈ በዘርፉ ያሉ ብልሹ አሰራሮችን ለማስቀረትና አገልግሎቱንም ለማዘመን ዲጂታል የማድረግ ስራዎች እየተከናወኑ እንዳሉ አንስተዋል። ከዛ ባለፈም በተለይ በትራንስፖርት መሰረተ ልማት ላይ ከተሰሩ ግንባታዎች መካከል የቃሊቲ መናኸሪያ ከ80% በላይ ስለመድረሱ እንዲሁም ደግሞ የሞጆ ደረቅ ወደብም እንዲሁ ግንባታው ከ96% በላይ መድረሱን አንስተዋል። ከዛ ባለፈ እንግዲህ በኤርፖርት ማስፋፊያና ግንባታ ረገድ የሚዛን አማን የኤርፖርት ግንባታ 73% ስለመድረሱም አንስተዋል። ከዚህ ባለፈ እንግዲህ በዋናነት ካነሷቸው ጉዳዮች የመንገድ ደህንነትን ለማስጠበቅና በተለይ የትራፊክ አደጋን ለመቀነስ የግንዛቤ መፍጠሪያ መርሃ ግብሮችን በየክልሎቹ በፌዴራልም ደረጃ በርካታ ስራዎች ስለመሰራታቸው አንስተዋል። ነገር ግን አሁንም በተለይ ከአሽከርካሪ ስህተት ጋር በተያያዘ የሚፈጠሩ አደጋዎች 64%ቱን እንደሚይዙ አንስተዋል። ሌላ አጽንኦት ሰጥተው ያነሱት ጉዳይ እንግዲህ የጭነት አገልግሎት በመስጠት ረገድ በተለይ በኢትዮ ጅቡቲ ለመጀመሪያ ጊዜ የቁም እንስሳትን ኤክስፖርት ማድረግ ስለመቻሉ አንስተዋል። እንዲሁም ደግሞ የውጭ ንግዱ መነቃቃት ጋርም ተያይዞ የውጭ ጭነቶች ስለማደጋቸው አንስተዋል። እንግዲህ እንደ አጠቃላይ እነዚህን ጉዳዮች አንስተው ከቋሚ ኮሚቴው ደግሞ የተወሰኑ በርከት ያሉ ጥያቄዎች በእርግጥ ተነስተዋል። የተወሰኑትን ለማንሳት ያህል በተለይ የህዝብ ትራንስፖርት የሚሰጥባቸው ቦታዎች ያሉ ችግሮችን ለመቅረፍ ፕሮጀክቶች ችግር ፈቺ እንዲሆኑ ከማድረግ አንጻር ምን ስራዎች እየተሰሩ ነው የሚሉ ጥያቄዎች ተነስተዋል። እንግዲህ አሁንም ምላሽ እየተሰጠባቸው ያሉ ጉዳዮች ናቸው ያሉት። የተነሱ ችግሮችን ለመፍታትና በቀጣይ ማስተካከያዎች ለማድረግ እየሰሩ እንደሚገኙ ገልጸዋል።
ዛራ መሐመድ እናመሰግናለን። መልካም ቀን ይሁንልሽ።
እንቀጥላለን ተመልካቾች። በአይነቱ የመጀመሪያ የሆነ የኢትዮጵያ የዲያስፖራ ሳምንት አገር አቀፍ ሁነት በዛሬው ዕለት በአዲስ አበባ በጊዮን ሆቴል እየተካሄደ ይገኛል። በሁነቱ ላይም በርካታ የዲያስፖራ አባላት ተካፍለውበታል። ሁነቱ ዲያስፖራው በአገሪቱ የልማትና መሰል ጉዳዮች ላይ ያለውን ተሳትፎ ለማጠናከር ታልሞ የተዘጋጀ ስለመሆኑም የኢትዮጵያ ዲያስፖራ ማህበር አስታውቋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን እድሉ ፈቀደ በቀጥታ መስመር ላይ ነው የሚገኘው። እድሉ፣ እንደምን ቆይተሃል? እየተከታተልክ ያለኸው የኢትዮጵያ የዲያስፖራ ሳምንት ምን መልክ አለው? ምን ምን ነገሮች ቀረቡበት? አጠቃላይ ያለውን ነገር ንገረን።
እሺ፣ በጣም አመሰግናለሁ። መግቢያችሁ ላይ እንዳነሳችሁት በአሁኑ ሰዓት በአዲስ አበባ ጊዮን ሆቴል በርካታ ዲያስፖራዎች የተገኙበት የዲያስፖራ ሳምንት በይፋ ተጀምሯል። ከጀርባይም እንደምትመለከቱት በርካታ ዲያስፖራዎች በዚህ ስፍራ ዛሬ ተገኝተዋል ማለት ነው። እንደምናስታውሰው በዚህ ሰሞን ሁለት የሃይማኖታዊ በዓላቶችን አሳልፈናል። የገናና የጥምቀት በዓል ማለት ነው። እነዚህም በዓል ጋር ተያይዞም ወደ ሀገር ቤታቸው የገቡ ዲያስፖራዎችን በዚህ ስፍራ እንደተገኙ ተመልክቻለሁ። እንደዚሁም ደግሞ በዲያስፖራው ማህበር በኩል ጥሪ የተደረገላቸው ከተለያዩ ሀገራት ጥሪ ተደርጎላቸው የተገኙ ዲያስፖራዎችን በዚህ ስፍራ ተገኝተዋል ማለት ነው። ፕሮግራሙ እጅግ በጣም በደመቀ መልኩ ነው የተከፈተው ማለት ነው። በዚህ ፕሮግራም ላይ ከተነሱ ዋና ዋና ሀሳቦች ስንነሳ እንግዲህ ዲያስፖራው በተለይ ለሀገሩ ልማትና መሰል ስራዎችን ከመስራት አንጻር እጅግ በጣም ላቅ ያለ ሚና እንዳላቸው ይነሳል። ከዚህም ጋር ተያይዞ ዲያስፖራዎች ወደ ሀገር ቤታቸው ገብተው በልማት ስራው፣ በኢንቨስትመንቱ፣ በዚህ በተለያዩ በቱሪስት መዳረሻዎች አካባቢዎች ላይ ያሉትን ክንውኖች እንዲያከናውኑ፣ እንዲሰሩ ጥሪ ተደርጎላቸዋል ማለት ነው። እንደዚሁም ደግሞ ከዚህ ቀደም በሀገር ገብተው እየሰሩ በኢንቨስትመንት፣ በልማት፣ በተለያዩ ዘርፎች እየሰሩ ያሉ ዲያስፖራዎችም እንደዚሁም በዚህ ዘርፍ የተሰማሩትን አሁን የመጡ እንግዶችን ወይም ዲያስፖራዎችን ልምዳቸውን እንዲያጋሯቸውና በጋራ የመስራት፣ ተባብሮ የመስራትን ልምድን እንዲያሳዩም ጥሪ ቀርቦላቸዋል ማለት ነው። በጣም ታላቅ አቀባበል ነው የተደረገላቸው። ዲያስፖራዎችን በበኩላቸው በመገኘታቸው እጅግ በጣም ደስተኞች ነበሩ። የተለያዩ የልማት አማራጮችን በመመልከት ወደ ሀገራቸው ገብተው የተለያዩ ስራዎችን ሰርተው ሀገራቸውን በጋራ ለማሳደግ ያላቸውን ቁርጠኝነት ያሳዩበት መርሃ ግብር ነው ማለት ይቻላል። በተለይም ደግሞ በቡና ዘርፍ ማለት ነው በርካታ ዲያስፖራዎች አይሰሩበትም ተብሎ የሚታመንበት ዘርፍ ነው የቡና ዘርፍ ማለት ነው። በተለይ በማህበሩ በኩል የቀረበውም ጥሪ ይህ ነው ማለት ነው። በቡናው ዘርፍ በተለይ ዲያስፖራው ገብተው የራሳቸውን ሚና እንዲጫወቱ፣ ሳይፈሩ በድፍረት እንዲገቡና ኢንቨስት አድርገው የቡናውን ዘርፍ ከፍ እንዲያደርጉ፣ በተለይም ኢትዮጵያ የቡና መገኛ እንደመሆኗ መጠን በዚህ ዘርፍ ላይ በላቀ በተሻለ መጠን ገብተው የራሳቸውን ሚናና የራሳቸውን አስተዋጽኦ እንዲያደርጉ ጥሪ የተደረገበት መርሃ ግብር ነው ማለት ነው። ከዚህ በኋላም እንደዚህ አይነት መሰል ፕሮግራሞች እንደሚቀጥሉ፣ ጥሪ እንደሚደረግላቸው በማህበሩ በኩል እየተደረገ እንደሚያከናውኑም ተገልጿል ማለት ነው። ከፊታችን ቅዳሜ ደግሞ በተለይ በሀገራችን የተለያዩ የልማት ስራዎች እንደተሰሩ ይታወሳል። ከዛም ለምሳሌ ያህል የኮሪደር ልማቱ እንደ ምሳሌ መነሳት ይችላል። በፊታችን ቅዳሜ ደግሞ ዲያስፖራዎቹ፣ አሁን የገቡት ዲያስፖራዎች ማለት ነው፣ በዚህ ቦታ ተገኝተው የእግር ጉዞ፣ የምሽት የእግር ጉዞ እንዲያደርጉም ጥሪ እንደተደረገላቸውም ተመልክቻል ማለት ነው። አጠቃላይ የነበረው ኩነት ይህንን ይመስላል ባጭሩ። አመሰግናለሁ።
እናመሰግናለን እድሉ። ጥሩ ቀን ይሁንልህ።
ዜናዎቻችን እንደቀጠሉ ናቸው። የጎንደር ዩኒቨርሲቲ የተመሰረተበትን የ70ኛ ዓመት በተለያዩ መርሃ ግብሮች እያከበረ ይገኛል። ዩኒቨርሲቲው ራስ ገዝ ለመሆን የዝግጅት ስራዎችንም በማጠናቀቅ ላይ ነኝ ብሏል። በስፍራው የሚገኘው ዘጋቢያችን አቤል ሙሉጌታ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ አቤል፣ እንደምን ቆየህ? እስኪ ዩኒቨርሲቲው አጠቃላይ ራስ ገዝ ለመሆን እያደረጋቸው ያሉ ዝግጅቶች በአጠቃላይ ምን ገጽታ አላቸው የሚለውን ንገረን እስኪ።
በጣም አመሰግናለሁ ሰለሞን፣ እንዴት ውላችኋል? እንግዲህ በዚህ በጎንደር ዩኒቨርሲቲ 70ኛ ዓመቱን እንግዲህ ዛሬ ማክበር ጀምሯል ማለት ነው። በአጠቃላይ የጎንደር ዩኒቨርሲቲ 1947 የተመሰረተበትን ከአነስተኛ የጤና ማሰልጠኛነት አሁን ለደረሰበት እንግዲህ መነሻው የሚሆነው የዛሬ 70 ዓመት ወደኋላ ሄደን ስንመለከት እዚህ ላይ ነውና በተለይም በዚህ ቆይታው ውስጥም በተለይ ለሀገር በርካታ ምሁራንን በማሰልጠን በተለይም በጤናው ዘርፍ ደግሞ ግንባር ቀደምትነት ያለው ዩኒቨርሲቲ ነው ማለት እንችላለን ማለት ነው። ጎን ለጎን ከዩኒቨርሲቲው ጎን ለጎን ደግሞ የጎንደር ዩኒቨርሲቲ ስር ያለው አጠቃላይ ስፔሻላይዝድ ሆስፒታል ደግሞ ዘንድሮ 100ኛ ዓመቱን እንደዚሁ እያከበረ ነው የሚገኘውና በሁለቱም ተቋማት ውስጥ ያለውን የህይወት ጉዞ በአጠቃላይ ምን ምን ተግባራት ሲከናወኑ ነበር የሚለውና በዚህ ሂደት ውስጥ ደግሞ ለነዚህ ተቋማት አስተዋጽኦ የነበራቸውንም ግለሰቦች እንደዚሁ እውቅና የሚሰጥበት መርሃ ግብር እንደዚሁ ተዘጋጅቷል ማለት ነው። ከዛም ባለፈ ደግሞ በተለይም የጎንደር ዩኒቨርሲቲ ያረፈበትን የመሬትም እንዲሁ በማበርከት አስተዋጽኦ የነበራቸው አርሶ አደሮችም ጭምር መሬታቸውን አሳልፈው በመስጠትና ተቋሙ ለደረሰበት ደረጃ የራሳቸውን አበርክቶ ያደረጉ መሆናቸውን ታሳቢ አድርጎ ለእነሱም እንደዚሁ እውቅና የሚሰጥበት እንደሆነ እንደዚሁ ተነስቷል ማለት ነው። በአጠቃላይ በጎንደር ዩኒቨርሲቲ የተማሩ ምሩቃን ደግሞ በድጋሚ ቃል ኪዳን የሚገቡበት ዝግጅትም እንደዚሁ ተዘጋጅቷል ማለት ነው። በዛሬው ዕለት የ mass sport ነው የተደረገው። በዩኒቨርሲቲው የሚገኙ የዩኒቨርሲቲ ተማሪዎችና ሰራተኞች እንዲሁም የከተማው ነዋሪዎችም በጎንደር ከተማ ላይ የ mass sport ሩጫን አድርገዋል። ከዛም ደግሞ በጎንደር ዩኒቨርሲቲ ውስጥ በሚገኝ ስቴዲየም ውስጥ ደግሞ የተለያዩ ስፖርታዊ ክንውኖች ተከናውነዋል ማለት ነው። የፓራኦሎምፒክ አካል ጉዳተኞችን ታሳቢ ያደርጉ እንደዚሁ ስፖርታዊ ክንውኖች ተከናውነዋል ማለት ነው። ዛሬ ከሰዓት ደግሞ በተለይም የበዓሉን መክፈቻ ስነ ስርዓት በደማቁ የሚከናወን ነው የሚሆነው ማለት ነው። እንግዲህ በአጠቃላይ በዚህ ዩኒቨርሲቲ ቆይታ ውስጥ ዩኒቨርሲቲው ደግሞ ራስ ገዝ ለመሆን የተለያዩ የዝግጅት ስራዎችን ማጠናቀቁን የዩኒቨርሲቲው ፕሬዚዳንት አስራት አጸደ ጽዮን ዶክተር እንደዚሁ ተናግረዋል ማለት ነው። ስለዚህ በቀጣይ ትልቅ ተቋም ሆኖ አሁንም መቀጠል የሚፈልግ የሚያስችሉትን ስራዎችንም ለማከናወን እንደዚሁ እየሰራ እንዳለም ተነግሯል። የተለያዩ የምርምር ተግባራትንም የሚያከናውን ዩኒቨርሲቲ መሆኑ እንደዚሁ ተገልጿል። ሰለሞን።
ባልደረባችን አቤል ሙሉጌታ ሁነቱን አስመልክተ ከጎንደር በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ወደ ዝርዝር ዜናችን እናልፋለን ተመልካቾች። በሐዋሳ ስፔሻላይዝድ ሆስፒታልና በጴጥሮስ ስፔሻላይዝድ ሆስፒታሎች ከ21 ሚሊዮን ብር በላይ የሚያወጡ መድኃኒቶች የመጠቀሚያ ጊዜያቸው ያለፈባቸው ናቸው። ጊዜ ያለፈባቸው መድኃኒቶች ከየካቲት ወር ጀምረው ይወገዳሉ ሲል ጤና ሚኒስቴር አስታውቋል። የአይናችን የምርመራ ዝግጅትን መነሻ አድርጎ ክብረት ካሳይ ተከታዩን ዘገባ አሰናድቷል።
በጤና ሚኒስቴር የፌዴራል ሆስፒታሎች ቆሻሻ አያያዝና አወጋገድ እንዲሁም የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች ላይ የታዩ የአሰራር ክፍተቶች መኖራቸውን የፌዴራል ዋና ኦዲተር ሚያዝያ 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ያቀረበው የአካባቢ ክዋኔ ኦዲት ያስረዳል። የኢትዮጵያ ቴሌቪዥን አይናችን የምርመራ ዝግጅትም ይህንን መነሻ በማድረግ ምልከታ ያደረገባቸው በሐዋሳ ሪፈራል ሆስፒታል የመጠቀሚያ ጊዜ ያለፈባቸው ከ14 ሚሊዮን ብር በላይ ግምት ያላቸው ያልተወገዱ መድኃኒቶች በመጋዘን ውስጥ ተከማችተው እንደሚገኙ ተመልክቷል።
ጊዜያቸው ያለፈባቸው መድኃኒቶች ናቸው። ከጀርባ የምትመለከቷቸው ከ10 ዓመት በላይ ሳይወገዱ እዚህ ተከማችተው ነው የሚገኙት። ይህ ለምን ሊሆን ቻለ?
የጤና ተቋም በራሱ እነዚህ ጊዜ ያለፈባቸውን ነገሮች ማስወገድ አይችልም። በአካባቢ በሚገኝ የመድኃኒት አቅርቦት አገልግሎት ተቋማት ውስጥ በተገነባ incinerator ይወገዳል ተብሎ ነበር የታሰበው። እንግዲህ ያ መሆን አልቻለም እስካሁን ድረስ። ከዚህ አንጻር በጣም ከፍተኛ ችግር ነው እየገጠመ ያለው። እንግዲህ ይሄ store የተደረገው ከ2006 ዓመት ጀምሮ ነው።
ሌላው ለማሳያ ምልከታ ያደረግነው በአዲስ አበባ ከተማ የሚገኘው ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ነው። በዚህ ሆስፒታልም በብዛት የተከማቹ የመጠቀሚያ ጊዜ ያለፈባቸው መድኃኒቶች መኖራቸውን በሆስፒታሉ ተገኝተን አረጋግጠናል።
አይናችን የምርመራ ዝግጅት በቦታው ተገኝቶ እንደተመለከተው እዚህ እንደምትመለከቱት እነዚህ መድኃኒቶች የአገልግሎት ጊዜያቸው ያለፈባቸው ከ7 ዓመት በላይ ያስቆጠሩ መድኃኒቶች ናቸው።
ይሄንም በተለያየ ጊዜ ለማስወገድ ሙከራ አድርገን ነበር ማለት ነው። ግን እንደ ሀገር አቀፍ ደረጃ የህልፈተ ጊዜያቸው ያለፉ መድኃኒቶችን ለማስወገድ የሚውል ፍቃድ ያለው በ FDA እና በአካባቢ ሚኒስቴር ፍቃድ ያለው incinerator ያለው ተቋም የመንግስት ተቋም የለምና ልናስወግድ አልቻለም ማለት ነው።
እናንተ ጋር በርካታ የሆነ መድኃኒት ካለ expire እንደሚያደርግ ካወቃችሁ ጊዜውም ስለተጻፈ ለምንድን ነው ያንን ለማስታረቅ ወደ ሌላ ለመላክ ያልቻላችሁት ሳይበላሽ?
ተቋም እነዚህ እነዚህ መድኃኒቶች አሉንና ብትጠቀሟቸው የሚለውን share እናደርጋለን ማለት ነው። የተለያዩ ተቋማትም መጥቶ የወሰዱት መረጃዎች አሉ ማለት ነው። አብዛኛው ጊዜ የመድኃኒት ብክነት የሚፈጠረው በተለይ ኮቪድ ከመጣ በኋላ ያሉት በኮቪድ በፕሮግራም dump የሚደረገው አሉ፣ በ push system ይመጣዋል፣ በኮታ ነው የሚመጣልን እና እነሱ item ኦች ናቸው በብዛት የሚበዙት ማለት ነው።
በሆስፒታሎቹ የጊዜ መጠቀሚያ ያለፈባቸው መድኃኒቶች ከ7 እስከ 10 ዓመታት በላይ በመጋዘኖቹ የቆዩ ናቸው።
ይህ የሆነ መስሪያ ቤታችሁ እንዴት ማስተካከል አልቻለም?
የራሳቸውን incinerator እንዲኖራቸው በመጀመሪያ ደረጃ እየሰራ ነው ያለ ነው።
ወረፋ እየጠበቅን ነው እያሉ ነው። ለ7 ዓመት ያህል ወረፋ መጠበቅ አይከብድም ወይ?
ጴጥሮስን አንተ ስላየህ ልክ ነህ። ያልተደገፉበት ቦታ ሊሆን ይችላል። Specific
እነዚህ የመጠቀሚያ ጊዜ ያለፈባቸው መድኃኒቶች በየሆስፒታሉ ያሉ መድኃኒቶች መቼ ነው የሚወገዱት?
ከየካቲት ጀምሮ በሁሉም ፌዴራል ሆስፒታሎች ዋጋ አውጥተን በተራ ይዞ እንዲያስወግድ እናደርጋለን።
በሁለቱ ለማሳያ በመረጥናቸው ሆስፒታሎች ብቻም በድምሩ ከ21 ሚሊዮን ብር በላይ የሚገመቱ መድኃኒቶች የመጠቀሚያ ጊዜ ያለፈባቸው ናቸው። ለማሳያ በሁለቱ ሆስፒታሎች ይህንን አነሳን እንጂ በሌሎች ሆስፒታሎችም ተመሳሳይ ችግሮች መኖራቸው የፌዴራል ዋና ኦዲተር የክዋኔ ኦዲት ሰነዶች ያሳያሉ።
ዜናዎቻችን ይቀጥላሉ። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚገኘው ተወዳጁ የዜና ሾው ዜና ኢትዮጵያ አሁንም ይቀጥላል። በኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ላይ የጋራ መግባባትን ማጠናከር እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። በብሔራዊ መግባባት ላይ ያተኮረ መድረክ ዛሬ በአዲስ አበባ በሕዝብ እንደራሴዎች ምክር ቤት እየተካሄደ ነው የሚገኘው። ይህንን ውይይት እየተከታተለ የሚገኘው ባልደረባችን ተስፋዬ ለሜሳ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ተስፋዬ፣ እንደምን ቆየህ? በውይይቱ ላይ የተነሱ ዋና ዋና ጉዳዮች በተለይ የኢትዮጵያ ብሔራዊ ጥቅም መነሻ ሀሳቦች የትኞቹ ናቸው ተብሎ በዛ ላይ ብሔራዊ መግባባት ላይ ሊፈጠር በሚችልበት ጉዳይ ላይ የተንሸራሸሩ ሀሳቦችን ልትነግረን ትችላለህ?
ይህ የብሔራዊ መግባባት ላይ ያተኮረ መድረክ እንግዲህ በዚህ በሕዝብ ተወካዮች ምክር ቤት አዘጋጅነት በየወሩ ይካሄዳል። ይህ ሲካሄድ ሁለተኛ ዙር ነው ማለት ነው። ዓላማውም እንግዲህ በአጠቃላይ በኢትዮጵያውያን መካከል ብሔራዊ መግባባትን መፍጠርና ቋሚ ምልክት አድርጎ ዜጎች እንዲከተሉት ለማስቻል ነው። በዚህም እንግዲህ የተነሱ ዋና ዋና ጉዳዮች አሉ። እንዴት ነው ሀገራዊ መግባባትን፣ ብሔራዊ ጥቅምንና የሕዝብን ጥቅም ማስጠበቅ የሚቻለው የሚሉ ሀሳቦች ተነስተዋል። በተለይ ደግሞ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በዚህ መድረክ መክፈቻ ንግግራቸው ላይ ያሰመሩት ብዙ የሚያለያዩ ነገሮች አሉ። በዜጎች መካከል ልዩነትን የሚፈጥሩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች አሉ። እነሱ ጤናማና ህገ መንግስታዊ ሂደቶችን የተከተሉ ናቸው ብለዋል። ከዚህ ባለፈ ግን እነዚህ በምክክር ኮሚሽን አማካኝነት የሚፈቱና ዜጎች እየተሳተፉበት የሚገኙ ጉዳዮች ናቸው ብለዋል አፈ ጉባኤ ታገሰ ጫፎ። ከዚህ ባለፈ ግን ሀገር በችግር ውስጥ ስትሆን እንዲሁም የሀገርን ሉዓላዊነት በመጠበቅ ረገድ፣ የሀገርን ጥቅም በማስጠበቅ ረገድ ዜጎች አንድ መሆን እንዳለባቸው ነው ያሳሰቡት። በውስጥ የሚነሱ ችግሮች ሊኖሩ ይችላሉ። እሱን በንግግርና በመወያየት መፍታት ይቻላል። አሁን ደግሞ እየተካሄደ የሚገኘው የምክክር ኮሚሽን እሱን ችግሮች ይፈታል ተብሎ ይጠበቃል። ሌላው ግን ሀገርን በማስቀደም ከግል ጥቅምና ከአካባቢ ጥቅም ይልቅ ሀገርን ማቆየት ያስፈልጋል ነው ያሉት። በሌላ መልእክታቸው እንዲሁም ቀደምት አባቶቻችን ይችን ሀገር ጠብቀው ያቆዩት የግል ጥቅማቸውን የግል ሀሳባቸውን ወደ ጎን ትተው ሀገርን በማስቀደም ለዚህ ትውልድ አሻግረው ሰጥተዋል። ይህ ትውልድ ደግሞ የሀገሪቷን ጥቅምና ብሔራዊ ጥቅም አጠቃላይ ሀገር ሉዓላዊነቷን ጠብቃ እንድትቆይ መግባባት አለበት። በዚህ መግባባት ታዲያ ሀገር ሰላም ትሆናለች፣ አጠቃላይ እድገትም ይመጣል ነው ያሉት። በርካታ ጉዳዮች ተነስተዋል። በተለይ ደግሞ ለፖሊሲ አውጪዎችም ግብዓት የሚሆኑ እንዲሁም ደግሞ ለምክክር ኮሚሽንም እንዲሁ ተጨማሪ ግብዓቶች የሚሆኑ ጉዳዮችም በዚህ በብሔራዊ መግባባት ዙሪያ በተካሄደው የምክክር መድረክ ላይ ተነስቷል። ሰለሞን።
ባልደረባችን ተስፋዬ ለሜሳ በቀጥታ መስመራችን ከስፍራው መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ወደ ውጭ ዘገባዎቻችን ነው የምንሻገረው ተመልካቾች። በቱርክ በአንድ ሆቴል ውስጥ በተከሰተ የእሳት አደጋ ቢያንስ ከ76 በላይ ሰዎች መሞታቸው ተገለጸ። አደጋው የተከሰተው በቱርክ ቦሉ በተባለች ከተማ በሚገኘው ባለ 12 ፎቅ ግራንድ ካፒታል ሆቴል ስለመሆኑ ተሰምቷል። በአደጋው ወቅት በሆቴሉ ውስጥ 234 ሰዎች ስለመኖራቸውም ነው የተነገረው። እሳቱን ለማጥፋት 12 ሰዓታት ፈጅቷል የተባለ ሲሆን የአደጋውን መንስኤ ለማጣራት የሆቴሉን ባለቤት ጨምሮ 9 ሰዎች በቁጥጥር ስር መዋላቸውን የሀገሪቱ ፍትህ ሚኒስትር አስታውቋል ሲል የዘገበው ሬውተርስ ነው።
በሌላ የውጭ ዜና የአሜሪካ ፕሬዚዳንት ዶናልድ ትራምፕ በታሪክ ግዙፍ ነው ያሉትን የ500 ቢሊዮን ዶላር የሰው ሰራሽ አስተውሎት ፕሮጀክት ይፋ አደረጉ። 47ኛው የአሜሪካ ፕሬዚዳንት ሆነው የተመረጡት ዶናልድ ትራምፕ በነጩ ቤተ መንግስት ስራቸውን በጀመሩ 2 ቀናት ውስጥ በተለያዩ ጉዳዮች ዙሪያ ውሳኔ እያሳለፉ ነው።
ፕሬዚዳንቱ ይህንን ተከትሎ ታዲያ በ500 ቢሊዮን ዶላር መቀመጫውን ቴክሳስ ካደረገ አንድ የቴክኖሎጂ ኩባንያ ጋር በሽርክና ግዙፍ የሰው ሰራሽ አስተውሎት መሰረተ ልማት ሊገነባ ስለመሆኑ ይፋ አድርገዋል። አሁን ላይ ዓለም የሚወዳደረው በሰው ሰራሽ አስተውሎት ዘርፍ ስለመሆኑ የገለጹት ፕሬዚዳንቱ በአሜሪካ የሚገነባው የሰው ሰራሽ አስተውሎት መሰረተ ልማትም ግዙፍ መሆኑን አንስተው ይህም የአሜሪካንና የአዲሱ አስተዳደር አቅም የሚያሳይ ስለመሆኑ መግለጻቸውን የዘገበው ቢቢሲ ነው።
የእስራኤል ጦር አዛዥ ሌተናል ጀነራል ሄርዚ ሀሊፍ ከኃላፊነታቸው ለቀቁ። መስከረም 26 ሐማስ በእስራኤል ላይ ለፈጸመው ድንገተኛ ከባድ ጥቃት ኃላፊነቴን በአግባቡ ያለመወጣቴ ውጤት ነው ብለዋል። የጦር አዛዡ ለመከላከያ ሚኒስትሩ ባስገቡት የመልቀቂያ ደብዳቤ እስራኤልን ከሐማስ ጥቃት መከላከል ባለመቻሌ አዝናለሁ ብለዋል። በእስራኤልና ሐማስ መካከል የተደረገውን የተኩስ አቁም ተከትሎ 900 የሚሆኑ እርዳታ የጫኑ ተሽከርካሪዎች ጋዛ ገብተዋል። የጋዛው የተኩስ አቁም ተስፋ ሰጪ ቢሆንም እስራኤል በዌስት ባንክ የፈጸመችው ጥቃት በፍልስጤማውያን ላይ የደህንነት ስጋት ደቅኗል ሲል ኤኤፍፒ ዘግቧል።